በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የኃያሉ የልዑል እግዚአብሔር ቤተሰቦች፣ እናቱ የእናታችን የቅድስት ድንግል ማርያም ልጆች እንዴት ሰነበታችሁ? እንኳን ለቅዱስ ሚካኤል ልጆች መንፈሳዊ ማህበር ለ10ኛ ዓመት ክብረ በዓል በሰላም በጤና በፍቅር በአንድነት አደረሳችሁ አደረስን እያልን የምስረታ ክብረ በዓሉን በማስመልከት ከቅዱስ ሚካኤል ልጆች መንፈሳዊ ማህበር ኪነ ጥበብ ክፍል በ2017 ዓመተ ምህረት ተዘጋጅቶ የሚቀርብላችሁ መንፈሳዊ ጭውውት። ርዕስ ገድለ ቅዱሳን። የሚያቀርቡልን ዳዊት እንደ ዓለሙ፣ መቅደስ እንደ አበራሽ፣ ፀሐይ እንደ ትዕግስት፣ ገነት እንደ ኢየሩስ በጋራ በመሆን ነው። ክፍል 2። ውድና የተከበራችሁ የፕሮግራማችን ተከታታዮች በጥሞና ትከታተሉን ዘንድ በልዑል እግዚአብሔር ስም እንጠይቃለን።
ሚካኤል በአምላኩ በእግዚአብሔር ፊት ቆሟል። ለተጨነቀች ነፍስ ምሕረት ይለምናል። ጨለማው እንዲሸሽ እንዲሆን ብርሃን ኦ ቅዱስ ሚካኤል ሰአለነ እንበል። ኦ ቅዱስ ሚካኤል ሰአለነ እንበል። ሚካኤል በአምላኩ በእግዚአብሔር ፊት ቆሟል። ለተጨነቀች ነፍስ ምሕረት ይለምናል። ጨለማው እንዲሸሽ እንዲሆን ብርሃን ኦ ቅዱስ ሚካኤል ሰአለነ እንበል።
ሰላም እግዚአብሔር ይብዛላችሁ እህት ወንድሞቼ፣ እንዴት ቆያችሁ?
እግዚአብሔር ይመስገን ወንድማችን።
አሜን አሜን አሜን። እስቲ መስመር ላይ ካላችሁ ትንሽ የቅዱሳንን ስም እንዘክር ምረጡና የቅዱሳንን በረከት ልዑል እግዚአብሔር ያሳድርብን።
አሜን። እህት ወንድሞቼ እንዴት ዋላችሁ? ሀሳባችሁ መልካም ነው። በሉ እንማማር ሰዓቱ ሳይሄድ።
ሰላም ዋላችሁ እህት ወንድሞቼ። ስለ ቅዱሳን ገድል ማወቅ የምፈልገው ስለ አንዲት እናታችን ቅድስት ነበር። ልጠይቃችሁ፣ ካወቃችሁ ትንሽ ብታስረዱኝ።
እሺ እህታችን ደስ ይለናል። እግዚአብሔር በፈቀደልን መልኩ እንሞክራለን።
እሺ፣ እግዚአብሔር ያክብርልኝ። ስለ ቅድስት ነሳሂት ክቡርት ትንሽ ከገድሏ ብታስረዱኝ።
እሺ እህታችን እግዚአብሔር ይርዳን። ትንሽ የምናውቀውን ከተማርነው እንሞክራለን። እግዚአብሔርን አጋዥ አድርጌ ልጀምር። ቅድስት ነሳሂት ቡሩክት በአራተኛው መቶ ክፍለ ዘመን ከነበሩ አስደናቂ ታሪካቸው ከተጻፈላቸው ቅዱሳት እናቶቻችን አንዷ ነሳሂት ናት። የእርሷን ገድል ዜና ሕይወት የጻፈው አባ ያዕቆብ የአውሲም ኤጲስቆጶስ ነው። እርሱ እንዲህ ይላል። አንድ ቀን በገዳም ሳለሁ አመሻሽ ላይ የገዳሙ በር ሲጸፋ ወይም ሲንኳኳ ሰማሁ። ማን እንደሆነ አውቅና እከፍት ዘንድ ተጠጋሁ ይላል ቅዱሱ አባት።
በሩን ከፍቶ ሲመለከት ፊቱን የተሸፋፈነ አንድ መነኮስ ራሱን አዘንብሎ ቆሟል። ማነህ? ከወዴትስ መጣህ? ሲል ጠየቀው። መነኮሱም እኔ ከገዳመ ቅዱስ መቃርስ የመጣሁ መንገደኛ ነኝ። በዚህች ሌሊት በእናንተ ዘንድ ላድር፣ ስጋውን ደሙንም እቀበል ዘንድ እፈልጋለሁ አለው።
አባ ያዕቆብ ግን ለገዳሙ ድህነት ሲል መጎናጸፊያህን ግለጥና ፊትህን አሳየኝ ቢለው መነኮሱ አባቴ በኃጢአቴ ብዛት ፊቴ ጠቁሯልና ኃጢአቴን አትመርምረኝ ሲል መለሰለት። አባ ያዕቆብ አላስገባህም ብሎ ትቶት ሄደ። ግን ምናልባት የራበው ሰው ቢሆን ፈጣሪ ሊያዝንብኝ አይደል ብሎ ከፍቶ አስገባው። አበው ራት ሲበሉ እንግዳው አልበላም ነበር። እነርሱ ሲተኙ እንግዳው መነኮስ ይጸልይ ጀመር።
ከድምፁም ግርማ የተነሳ መነኮሳቱ ሁሉ ደንግጠው ተነሱ። የዳዊትንም መዝሙር ሲዘምር ነጎድጓዱን ድምፅ እንደ መልአክ ድምፅ ነበርና ምድር ረዳች። አበ ያዕቆብም ተደነቀ። እንዲህም አድረው ዕለተ ሰንበት ነበርና በነጋህም ቅዳሴ ገቡ። ስለ ክብሩም በቅዳሴ ሰዓት መላእክትና ወንጌሉን እንግዳው አነበበ። ቅዱስ መጽሐፍንም ሊያነብ መጎናጸፊያውን ሲገልጥ ግን ከመልአኩ ግርማና ከፊቱ ብርሃን የተነሳ ሊመለከቱት አልቻሉም።
ስጋውን ደሙን ከተቀበለ በኋላ እና አባ ያዕቆብ በረከት ይነሱ ዘንድ ቢሄዱም ተሰወረባቸው። እነርሱም አዘኑ። እስካሁን ድረስ ያነበባችሁት ዜና የአንድ ወንድ መነኮስ ታሪክ ሳይሆን ወንድ መስላ ራሷን ሰውራ የኖረችውን የቅድስት ነሳይትን ታሪክ ነው። ቅድስቲቱ ከሮም ነገስታት የአንዱ ልጅ ብትሆንም ስለ ጌታ ፍቅር በ12 ዓመቷ ከቤተ መንግስት ጠፍታ በረሃ ገብታለች። ነገር ግን የአባቷ ሰራዊትና መነኮሳት ስለሚፈልጓት ወንድ መስላና ራሷን ሰውራ በደብረ አባ መቃርስ ኖራለች።
ከዚያም ከአንዱ ገዳም ወደ ሌላኛው ስትዘዋወር ኖራ ጸጋ እግዚአብሔር ቢበዛላት ድምጿም መልኳም ልዩ ሆነ። እግዚአብሔርም በቅዱሳኑ ላይም ድንቅ ነውና ቅድስት ንስሐትን በዛች ዕለት በበረሃ ስታርፍ መንገደኛ አበው ቀብረዋታል።
ለሁላችሁም ቃለ ሕይወት ያሰማልን። እህታችን ኢየሩስ፣ ያው የቅዱሳንን ገድል ተነግሮ ባያልቅም ትንሽ የተረዳሽ ይመስለኛል እህቴ።
ቃለ ሕይወት ያሰማልኝ እህት ወንድሞቼ፣ የቅድስቲቱ እናታችን በረከቷ ረድኤቷ ይደርብን። በውኑ ከልብ አመሰግናለሁ። እንዴት እጹብ ድንቅ ነው በውኑ የቅዱሳን ታሪክ።
ሚካኤል በአምላኩ በእግዚአብሔር ፊት ቆሟል። ለተጨነቀች ነፍስ ምሕረት ይለምናል። ጨለማው እንዲሸሽ እንዲሆን ብርሃንም ኦ ቅዱስ ሚካኤል ሰአለነ እንበል። ኦ ቅዱስ ሚካኤል ሰአለነ እንበል።
እሺ እህት ወንድሞቼ፣ የእናታችን ቅድስት ንጽሕት ብሩክ ታሪኳ ግሩም ነው። እስቲ ትንሽ እኔም ለበረከት ልሞክር። ስለ ጻድቁ አባ ተከሰተ ብርሃን ዘዴማ እንቅልፋችሁ ታልመጣ ትንሽ እንዘክር። ረድኤት በረከታቸው ይደርብንና ወር በገባ በ10 ታስበው የሚውሉት የዴማው አቡነ ተከሰተ ብርሃን ያደረጉት ተአምር ይህ ነው። አንዲት የአገረ ገዢው ልጅ በጽኑ ሕማም ተይዛ መላ አካሏና እጅ እግሯ ታመመች። በእባብ መርዝም ተመርዛ የሆድ ዕቃዋ ሁሉ ወጥቶ ነበረ። ከዚህም በኋላ አቡነ ተከሰተ ብርሃን በሃይማኖቱ ምክንያት ሰማዕትነት የተቀበለበትና የተገረፈበት የሰውነቱ እጣቢ ይህንን ወስደህ በጌታችን በኢየሱስ ክርስቶስ ስም ፈውስ ይሁን።